ሰላም ሰላም፣ እንዴት ናችሁልኝ? በያላችሁበት ሰላምና ጤናን እየተመኘውላችሁ እንግዲህ ከረጅም ጊዜያት በኋላ ወደ እናንተ ተመልሰን መጥተናል። ስንመለስ ግን ባዶ እጃችንን ሳይሆን በአርበኛ ዘመነ ካሴ ለአማራ ዲያስፖራዎች ያስተላለፈው መልእክት ይዘን ይሆናል ማለት ነው። አርበኛ ዘመነ ካሴ በምትኖሩበት የዓለም ጥግ ሁሉ ሰላም ለሁላችሁ ይሁን ይለናል። ትግሉን በምትከታተሉት አኳኋን በየቀኑ እየጋለ፣ በየቀኑ ቁመናውን እያስተካከለ፣ የጠላት ካምፕን እያፈረሰ፣ የህዝቡንና የፋኖን ወኔና ተስፋ በየምዕራፍ እያደሰ ወደፊት በመጓዝ ላይ ነው። የዲያስፖራው የቀደመ ድጋፍም እንደቀጠለ ነው። ያም ሆኖ የበለጠ የተቀናጀ መልክ ያለው ሰፊ ጥልቅና ገንቢ ድጋፋችሁ የሚያስፈልግበት ወሳኝ የትግሉ የእድገት ደረጃ ላይ በመሆናችን ለማሳሰብ ያክል ብቻ ይህንን አጭር ወንድማዊ መልእክት ልኬያለሁ። ወገኖቼ፣ በፊት የነበሩ ጊዜያቶችን ቀንሰን ብንተዋቸው እንኳን ባለፈው 17 ወራት ውስጥ ዓለም አቀፍ ትኩረት የሳቡና ዓለም አቀፉን ማህበረሰብ ያሳሰቡ የተቆጠሩ መልእክቶች የተላለፉባቸው ስንት ሰልፎች ተካሄዱ? በመላው ዓለም ስንት የአማራ ዲያስፖራ ማህበራትስ አሉ? ከዚህ አኳያ ምን ያህል ሰልፎችስ አስተባበሩ? የአማራን ሕዝብ ሰቆቃና እልቂት ያሳዩ፣ የዘር ፍጅት የወለደውን የአማራን ሕዝብ ትግል መነሻና መድረሻ የሚያስገነዝቡ ስንት የጥናት ወረቀቶችስ ተሰሩ? ለስንት መድረኮችስ ቀረቡ? የስንት ሚዲያዎችስ በር አንኳኩተን የአማራ ሕዝብ ሰቆቃና ትግሉን ነገርን አስረዳንስ? ስንቶች ሚዲያዎች ትኩረት እንዲሰጡንስ አደረግን? በየቦታው በየጓዳው በየኪሱ ለትግሉ ምን ያክል ገንዘብስ ተሰበሰበ? ምን ያክሉስ በትክክል መሬት ላይ ደረሰ? ምን ያክል ለማን ደረሰ? እነዚህ ጥያቄዎች በጊዜ የለንም መንፈስ ቁጭ ብሎ ማሰላሰልና በፍጥነት ትክክለኛ መልስ መስጠት ያስፈልጋል። የምናውቀውና የምናደንቀው ልፋትና ድካም ቢኖርም ዲያስፖራው ካለው ሁሉን አቀፍ ሰፊ አቅም አኳያ ግን ብዙ መነጋገር ይኖርብናል። ለቤት ግንባታ የተሰበሰበ ነገር የመንደር እንቅፋት እየሆነ አስቸግሮናል። ዝም ብሎ መታመስም ይበዛል። አንዳንዱ በውጭ የሚኖር አክቲቪስት የራሱ ብርጌድ ወይም ሻለቃ መሪ ያለው ወይንም እንዲኖረው ይሞክራል። በቀን በብዙ ሺህ የሚቆጠሩ የስልክ ጥሪዎች መሬት ላይ ወዳለ ፋኖ ስልክ ይደረጋሉ። ብዙ ነገርም ይወራል። ለበጎና ከበጎ intention የተወራው እንኳን ከትግሉ ውስብስብነት አኳያ መሬት ላይ ብዙ ችግር ይፈጥራል። እኔ ወንድማችሁ በዚህ ወሳኝ የትግላችን ምዕራፍ ውስጥ እሳት ላይ ቆሜ አንድ ልመና ቀመስ ልንገራችሁ። ብትችሉ መሬት ላይ ያለውን ትግል በሙሉ እምነት መሬት ላይ ላለው ታጋይ ተዉት። ይህ ማለት ትግሉ አይመለከታችሁም ማለት አይደለም። ከመመልከት አልፎ የትግሉ ባለቤት ናችሁ። የሁላችንም ትግል ስለሆነም ነው ይህንም ጽፈው። ነገር ግን አይኖች ሁሉ፣ ቀልቦች ሁሉ፣ ስልኮች ሁሉ፣ ዋትሳፖች ሁሉ፣ ሁሉም ነገር ሁሉም መሬት ላይ ሆኗል። በመሆኑም ጊዜያችን ያለ ቦታ እየባከነ በየጊዜው በዲያስፖራ አቅም መሰራት የሚችል ስራ ሳይሰራ ይቀራል። ሚናችንን እንለይ፣ እንወቅ እና በዛ ልክ እንስራ። ግንኙነታችን ተቋማዊና መርህ ላይ የቆመ ይሁን። ግቡንና መድረሻ መንገዱን የለየ የተቀናጀ ገንቢ ጥረት ከተደረገ ዲያስፖራ አዲስ ሀገር መፍጠር እንደሚችል ዓለም ብዙ አናብስቶች አሏት። የታሪክ ንባባችን ችግር ከሌለበት በስተቀር በጣም ብዙ አማራ ዲያስፖራ የሚኖርባት አሜሪካ በእንግሊዝ ዲያስፖራ ነው የተፈጠረችው። 13ቱ የመጀመሪያ ኮሎኔሎች የተመሰረቱት በዚህ መልኩ ነው። የአሁኗ እስራኤል የዲያስፖራ ውላጅ ናት። የዲያስፖራ እንቅስቃሴ መልክ ሲኖረው ሀገር ሁሉ ፈጥሯል። በያላችሁበት በስርዓት ውጡና የሕዝባችንን እልቂት ለዓለም ንገሩ። የትግላችን ፍትሐዊነትም በዓለም ፊት መስክሩ። ውጡና ጎዳናዎችን በሰልፍ አጥለቅልቁ። ጎዳናዎች፣ አደባባዮች ላይ ውላችሁ እደሩ፣ ሰንብቱ። የአብይ አህመድ ቡድን በአማራ ሕዝብ ላይ እያደረሰ ያለው የዘር ፍጅት ለሰው ልጆች ሁሉ አሳውቁ። በየዘርፉ ለሕዝባችሁ የሚበጅ ጥናቶችንም ስሩ። ምሁራዊ አቅሞችን እዚህ ላይ ይረባረቡ። መከራችንን አውቀው ቢተኙ እንኳን ለዓለም መሪዎችና ሚዲያዎችም ንገሩ። ዛሬ አማራን የበላ እሳት ነገ ሁሉንም እንደሚያቃጥል ዘርዝሩ። ታላቁ የአማራ ሕዝብ እንደ በግ እየታረደ መኖር አንገፍግፎት በቃኝ ብሎ መነሳቱን ሁሉም ይወቅ። ለዚህ ሁሉ ጥረት መስመር አንድ የጋራ ተቋም ፍጠሩ፣ ምከሩ።
በዚህ ወሳኝ ወቅት ትግሉ ሁሉን አቀፍ ድጋፍ ይፈልጋል። በተለይ የገንዘብ ድጋፍ። ለእኛ የሚጠቅመን ለትግሉም የሚበጀው የትኛውን ተራራ መቆጣጠር እንዳለብን፣ መቼና የት መከላከል ማጥቃት እንዳለብን እንድትመክሩን ሳይሆን በአንድ ቋት ሀሳብ ሰብስባችሁ፣ በአንድ ቋት ገንዘብ ሰብስባችሁ፣ ከአንድ ቋት ሀሳብም ገንዘብም እንድታግዙን እንጂ ጄኔራሎች ሆናችሁ በስልክ እንድታዙን አይደለም። ይህ ትግል ከሊቅ እስከ ደቂቅ በመንፈስ ኃላፊነት በመሸከም ረገድ እኩል ድርሻ አለን። በነፍስ ወከፍ ጄኔራሎች ሆነን አዘን ግን ወደ ገደል እንጂ ወደ ድል አንመራውም። ለንደን ወይም ካናዳ ቶሮንቶ የሚኖር አማራ ስልካችን ላይ ደውሎ ሰኞ ጠዋት ባህር ዳርን አጥቁ፣ ለዚህም ታንክና መትረየስ በፍጥነት ታጠቁ እንዲለን አንሻም፣ ተገቢም አይደለም። እገዛ ማለትም ይህ አይደለም። ዓለም አቀፍ የጥናት መድረኮች ከትንንሽ እስከ ትልቅ በአማራ ጉዳዮች ይጥለቅለቁ። ዲያስፖራው ውስጥ ግዙፍ አቅም አለ። ጥናት ይሰራ፣ ይጻፍ፣ ይወቅ፣ ያሳውቅ። ቋሚ የገንዘብ ማሰባሰቢያ መድረኮችም ይኖሩ። ግብግቡ ሀገር ሸጦ ኪስን ከሚሞላ ቀጣፊ ቡድን ጋር በመሆኑ ለትግሉ ቋሚ ገንዘብ ድጋፍም ያስፈልጋል። እናም በፍጥነት ስሩበት። ለዚህ ቅዱስ ዓላማ የአማራ ማህበራት በአንድ ይንቀሳቀሱ። በዚህ ረገድ መሬት ላይ ያለው ጉዳይ መልክ መያዙ አይቀርም። በአጭር ማሳሰቢያ ተጽፎ የማያልቅ ብዙ ጉዳይ አለ። በጊዜው እንመክርበታለን። ፈጣሪያችን ሁሉን ይጠብቅ። ድል ለአማራ ሕዝብ። አዲስ ትውልድ፣ አዲስ አስተሳሰብ፣ አዲስ ተስፋ። አርበኛ ዘመነ ካሴ ለአማራ ዲያስፖራ የላከው መልእክት ነው።